ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬ ትንሽ የምንላችሁ ነገር ይሆናል። ለቻናላችን አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ትንሽ የምንነጋገረው ነገር ምንድን ነው? ሰሞኑን አነጋጋሪና ሞቅና ደመቅ ብሎ እየተከበረው የከ ወይም የንብረት ገላውን ሰርግ በተመለከተ ነው ትንሽ የምናወራው። እከ ወይም ንብረት ገላው ሰሞኑን በቅድስት ቤተ ክርስቲያን ስነ ስርዓት ከእህታችን ከራሄል ጋር ሞቅና ደመቅ ያለ ሰርግም ማካሄዱ ይታወቃል። እከ ወይም ንብረት ገላው በቤቶች ድራማ ላይ ብዙዎቻችን የምናውቀውና እጅግ በጣም ተወዳጅነትን ያተረፈ አርቲስት መሆኑም ይታወቃል። ታዲያ ሰሞኑን ከእህታችን ከራሄል ጋር በጣም ደስ በሚል መንገድ ጋብቻን መፈጸማቸውም ይታወሳል። ይህ ጋብቻ በስነ ስርዓተ ቤተ ክርስቲያን ነበር የተካሄደው እና ሁላችንም እንኳን ደስ ያለክ ብለን ነበረ። እና እንግዲህ ምንድነው በሰርጉ ማግስት አነጋጋሪ የሆነ ነገር ሰሞኑን ደግሞ እየወጡ ያሉ መረጃዎች አሉ። እንግዲህ እኛ እንደምናውቀው በየሚዲያዎች ላይ ሲወጣ የሶስት ልጆች አባት እንደሆነ ሲገልጽ አልተሰማም፣ ማለቴ አልተናገርም። ከዚህ በፊት ትዳር እንዳለውና የሶስት ልጆች አባት እንደሆነም ብዙዎቻችን አናውቅም ማለት ነው። ሆኖም ግን በሰርጉ ማግስት ሶስት ልጆቿን ይዛ የእከ ሚስት ነኝ ያለች እህታችን ድጋሚ መታለች። እንግዲህ ልጆቹ ሶስት ሴት ልጆች ናቸው ማለት ነው የወጡት። እነዚህ ህጻናቶች የንብረት ገላው እንደሆኑ ነው የምትናገረው። የንብረት ገላው ልጆች ከሆኑም ማለት ያልተስማሙበትን መንገድ እንግዲህ ለምን አብረው መቀጠል እንዳልቻሉ የሚያውቁት ሚስጥሩን ራሳቸው ናቸውና ከራሳቸው አንደበት እስካልወጣ ድረስ በእኛ ግምት ብንሰጥ የሚሆን ነገር ስላልሆነ እሱ እስካሁን ድረስ ምንም አይነት መረጃ ሲሰጥ አልተሰማም። ልጆቼ ናቸው አይደሉም የሚል ምላሽም አልሰጠም ማለት ነው። እንግዲህ ንብረት ገላው አንዳንድ መረጃዎች ግን እየወጡ እንዳሉት በየወሩ 10,000 ብር ተቆራጭ አድርጎላቸዋል ነው የሚባለው። ያም ሆኖ ግን ለምን እንዳልተስማሙና እንዴት አብረው መቀጠል እንዳልቻሉ ያው የሚያውቁት ራሳቸው ቢሆኑም ማለት እስከ ዛሬ ለምን ጸጥ እንዳለችና አሁን በሰርጉ ማግስት ይዛ ልጆቿን ይዛ ወደ ሚዲያ መውጣት እንደፈለገች አላውቅም። የራሷ የሆነ ምክንያት ሊኖራት ይችላል። ሰው ሁሉ በየራሳችን አስተሳሰብ ስለሆነ የምንመራው እስከ ዛሬ እንደዚህ ሶስት ልጆች እንዳሉትና እንደማይረዳ የሚገልጽ ነገር አልተሰማም ነበረ። ዛሬ ግን በሰርጉ ማግስት እንደዚህ አይነት ነገር ወጥቷል። እንዴት እስከ ዛሬ እንዳላወጣቸውና አሁን ላይ እንዴት አድርጋ ይዛ እንደወጣችም የራሷ የሆነ ሙሉ መልስ ይኖራታል ማለት ነው። ብዙ የምናውቀው ነገር የለም። ያም ሆኖ ግን ልጆቹን አምኖና በየወሩ 10,000 ብር ተቆራጭ አድርጉላቸዋል የሚባለው ነገር እውነት ከሆነ ለምን እንዳልተስማሙ የሚያውቁት ራሳቸው እስከሆነ ድረስ የትም ቦታ ሆኖ ለልጆቹ ፍቅር መስጠት ከቻለና መንከባከብ ከቻለ ያን ያህል ወራውን ያህል ከባድ ላይሆን ይችላል ማለት ነው። እንግዲህ አብረው መቀጠል ያልቻሉበት አስቸጋሪ ነገር በመሀላቸው ተፈጥሮ ሊሆን ይችላል። ከሱ አንደበት የተናገረው ነገር ምንም አይነት ነገር የለም። እንግዲህ በተጨማሪ ደግሞ እሱ ምን እንደሚል ስንሰማ የምናጋራችሁ ይሆናል።